በአማራ ክልል የተለያዩ አካባቢዎች በአገዛዙ ጦርና በፋኖ ኃይሎች መካከል የሚደረገው ውጊያ መቀጠሉ ታውቋል። በጎንደር በተደረገው ከባድ ውጊያም ከፍተኛ ጉዳት መመዝገቡ ሲታወቅ፣ አገዛዙ በበኩሉ በሰሜን ሸዋ ዞን ለ2 ዓመታት በታጣቂዎች ተይዛ የነበረችን ከተማ ተቆጣጥሬያለሁ ሲል አስታውቋል። በዝርዝር እንመለከተዋለን። የኢትዮጵያ የሃይማኖት ተቋማት ጉባኤ አባላትና ሽማግሌዎች መቀሌ ለሽምግልና ገብተዋል። ዛሬ ለሽምግልና የሄደው ልዑክ በኢትዮጵያ የሃይማኖት ተቋማት ጉባኤ የተመራ ነው የተባለ ሲሆን ከትግራይ ክልል ጊዜያዊ አስተዳደር አመራሮች ጋር እየመከረ ይገኛል ተብሏል። ሌትናንት ጀነራል ታደሰ ወረደ ከሰላም ልዑኩ ጋር የነበራቸውን ቆይታ አጠቃለው ሲወጡ የጋዜጠኞች ቡድን መረጃ ፍለጋ ተጠግቷቸው ነበር። ፕሬዝደንቱ በሳቅ ታጅበው ዛሬ ወሬ የለም በማለት ዝርዝር መረጃ ከመስጠት ተቆጥቧል ተብሏል። የመቀሌውን የዛሬ ሁነት የተመለከተ ዝርዝር መረጃም ይዘናል፣ ትሰሙታላችሁ። በአቶ አገኘሁ ተሻገር ቦታ ሌላ ሰው መመደቡ ተሰማ። አቶ አገኘሁ ተሻገር ከሳምንታት በፊት ባጋጠመ የሄሊኮፕተር አደጋ ከፍተኛ ጉዳት አጋጥሟቸው ለሕክምና ወደ ውጭ የሄዱ ሲሆን እስካሁን የጤንነታቸው ሁኔታ አልተስተካከለም ተብሏል። በእሳቸው ቦታም አዲስ ሰው መተካቱ ተሰምቷል። በዝርዝር መረጃ ይዘናል። ምሽቱን በወጣ መረጃ ጀነራል ታደሰ ወረደ ሰይፋቸውን ወደ ሾሟቸው 4 ኪሎ ሰዎች አዙረዋል። በጌታቸው ረዳ አንደበት ውጥረት ሲበዛ ስልኩን አጥፍቶ ይጠፋል የተባሉት ጀነራል ታደሰ ወረደ ከ4 ኪሎ ከተሾሙ በኋላ አቋማቸውን የቀየሩ መስለዋል። በአፋር በኩል ከተጠቃን ኃላፊነቱ የማዕከላዊ መንግስቱ ነው የሚል ማስጠንቀቂያም ሰጥቷል። ዝርዝር መረጃ ይዘናል። ሰላም ጤና ይስጥልን። በመላው የዓለም ክፍል የምትገኙ ክቡራትና ክቡራን የኢትዮስ ሚዲያ ቤተሰቦች እንደምን ቆያችሁ? እነሆ ከተለያዩ ታማኝ መረጃ ምንጮች የደረሱንን አዳዲስ መረጃዎች ይዘን ቀርበናል። ለቻናላችን አዲስ የሆናችሁ ካላችሁ subscribe አድርጉ፣ ቪዲዮውንም like ና share በማድረግ ጀምሩ። በቀጥታ ወደ መረጃዎቹ አለፍን። እስከ መጨረሻው ተከታተሉን። በሄሊኮፕተር አደጋ ምክንያት ክፉኛ ተጎድተው ለሕክምና ወደ ውጭ በሄዱት በአቶ አገኘሁ ተሻገር ቦታ ሌላ ሰው መመደቡ ተሰማ። በዚህም በአቶ አገኘሁ ተሻገር ቦታ ወይዘሮ ዛህራ ኡመድ ተመድበዋል ተብሏል። የፌዴሬሽን ምክር ቤት ምክትል አፈ ጉባኤ ወይዘሮ ዛህራ ኡመድ የአቶ አገኘው ተሻገርን የዋና አፈ ጉባኤነት ቦታ ተክተው እንዲሰሩ መደረጋቸውን ለጉዳዩ ቅርበት ያላቸው ምንጮች ተናገሩ። የፌዴሬሽን ምክር ቤት አፈ ጉባኤ በመሆን ሲያገለግሉ የቆዩት አቶ አገኘሁ ተሻገር ባሳለፍነው ሰኔ ወር በጎርጎራ በወደቀችው ሄሊኮፕተር ውስጥ ተሳፍረው እንደነበርና አንገታቸው አካባቢ ጉዳት እንደደረሰባቸው በርካታ መረጃዎች ወጥተዋል። አቶ አገኘሁ ተሻገር ጉዳት ባስተናገዱበት የጎርጎራው የሄሊኮፕተር አደጋ ሌላኛው የአካል ጉዳት የደረሰባቸው ወታደራዊ ባለስልጣን ሌትናንት ጀነራል ብርሃኑ በቀለና በአደጋው ሕይወቱ ያለፈው የኢትዮጵያ ዜና አገልግሎት ጋዜጠኛ አንድ ላይ ተሳፍረው እንደነበር አይዘነጋም። የፌዴሬሽን ምክር ቤት አፈ ጉባኤ አቶ አገኘሁ ተሻገር ጉዳት ከደረሰባቸው በኋላ በቅድሚያ በጦር ኃይሎች ሆስፒታል ሕክምና ሲደረግላቸው የቆዩ ሲሆን የጤናቸው ሁኔታ መሻሻል ባለማሳየቱ ለተሻለ ሕክምና ወደ ውጭ መላካቸውን መረጃውን ያደረሱን ምንጮች አያይዘው ገልጸዋል። ይህንን ተከትሎ የምክር ቤቱ ምክትል አፈ ጉባኤ ወይዘሮ ዛህራ ኡመድ አቶ አገኘው ተሻገርን ተክተው እንዲሰሩ መደረጉን ለጉዳዩ ቅርበት ያላቸው ምንጮች ይፋ አድርገዋል። በአማራ ክልል የተለያዩ አካባቢዎች በአገዛዙ ጦርና በፋኖ ኃይሎች መካከል የሚደረገው ውጊያ መቀጠሉ ታውቋል። በጎንደር በተደረገው ከባድ ውጊያ ከፍተኛ ጉዳት መመዝገቡ ሲታወቅ፣ አገዛዙ በበኩሉ በሰሜን ሸዋ ዞን ለ2 ዓመታት በታጣቂዎች ተይዛ የነበረችን ከተማ ተቆጣጠርኩ ብሏል። በዛሬው ዕለት በደቡብ ጎንደር ዞን እብናት ቀጠና ከሌሊት 10 ሰዓት ከ30 ጀምሮ በከባድ መሳሪያ የታገዘ ውጊያ መደረጉን የአካባቢው የመረጃ ምንጮች ተናግረዋል። የአገዛዙ ጦር በተለያየ አቅጣጫ በ17 ተሽከርካሪዎች ከባድ መሳሪያዎችን የታጠቀ ኃይል በማንቀሳቀስ ከእብናት 55 ኪሎ ሜትር ርቃ በምትገኘው ከተማ በፋኖ ላይ ተኩስ መክፈቱን ነው የመረጃው ምንጮች የተናገሩትም። በወረዳዋ ሰላማያ ከተማ በሌሊት ተንቀሳቅሶ ተኩስ በከፈተው ያገዛዙ ጦር ላይ የመልሶ ማጥቃት ውጊያ ያደረጉት የፋኖ ኃይሎች በበኩላቸው እኛን ለማጥቃት ከመጣው 17 ተሽከርካሪ ውስጥ 9 ተሽከርካሪ ላይ የነበረውን ደምስሰኗል፣ ቀሪውም ወደ እብናት ከተማ ሸሽቷል ሲሉ ለሚዲያችን ተናግረዋል። የቀጠናው የፋኖ አደረጃጀቶች በጥምረት በተሰለፉበት ውጊያ ከሰብአዊ ጉዳት ባሻገር ይህ መረጃ እስከ ተጠናቀረበት ጊዜ ድረስ አንድ ሞርታር፣ አንድ ድሽቃ፣ 6 ብሬንና በርካታ የነፍስ ወከፍ መሳሪያዎች በፋኖ መማረካቸውን የፋኖ አመራሮች አስታውቀዋል። ለሰዓታት የተደረገው ውጊያ አሁን ላይ ጋብ ያለ ቢሆንም አሁንም ከሰላሚያ እስከ መልዛ ተኩስ ይሰማል ያሉት የአካባቢው ነዋሪዎች እብናት ከተማን ጨምሮ የአካባቢው የትራንስፖርት እንቅስቃሴ ቆሟል ብለዋል። የፋኖ ኃይሎች በውጊያ የተማረኩ በርካታ ያገዛዙ ወታደሮች መኖራቸውን በቪዲዮ አስደግፈው ይፋ አድርገዋል። በፋኖ ኃይሎች በኩል በውጊያው አንድ አባላቸው መገደሉንና ሌሎች የቆሰሉ መኖራቸውን በመጥቀስ ፋኖ እብናት ከተማን ከበባ ውስጥ አስገብቷል ሲሉ አስታውቀዋል። ሰሞኑን የፋኖ ኃይሎች ወደ እብናት ከተማ ተጠግተዋል በሚል ስጋት ያገዛዙ ጦር በአካባቢው የትራንስፖርት ገደብ መጣሉን መዘገባችን ይታወሳል። የዛሬው የእብናት ወረዳ ሰላሚያ ከተማ ያገዛዙ ጦር የሌሊት ዘመቻና የፋኖ አመራሮች የሆኑትን ደረጀ በላይ፣ ሰለሞን አጠናው፣ ተሾመ አበባውና ሌሎችን ለመምታት የተደረገ እንደነበርና የመልሶ ማጥቃቱ የፋኖ ውጊያ በአመራሮች በቀጥታ የተመራ እንደነበር ከቦታ የደረሰን መረጃ አረጋግጧል። በተመሳሳይ በምዕራብ ወሎ አማራ ሳይንት ወረዳ ተድባበ ማርያም ቀጠና ለሰዓታት በዘለቀ ውጊያ በርካታ ያገዛዙ ጦር አባላት ላይ ከፍተኛ ጉዳት ደርሷል ተብሏል። በዛሬው ዕለት በወረዳው ጓሜዳ በተባለ አካባቢ ካምፕ ባደረገው ያገዛዙ ሰራዊት ላይ ውጊያ መክፈታቸውን ነው የፋኖ የመረጃ ምንጮች የተናገሩትም። በተመሳሳይ በክልሉ ጎጃም ቀጠና አቸፈር ወረዳ የአገዛዙ መከላከያና ሚሊሻ ፋኖ መጣብን በሚል በሌሊት እርስ በራሳቸው በከፈቱት ተኩስ በርካቶች መገደላቸውን የመረጃ ምንጮቻችን ገልጸዋል። በወረዳው ቀዳሚት ላሊበላ ዲላሞ ከተማ ሰፍሮ የሚገኘው መከላከያና ሚሊሻ በተታኮሱበት የሌሊት የእርስ በርስ ውጊያ 5 የመከላከያና 2 ሚሊሻዎች ሲገደሉ በርካቶችም ቆስለው ዱርቤቴ ሆስፒታል ሕክምና ገብተዋል ሲሉ የመረጃው ምንጮቻችን ተናግረዋል። በሌሊት የእርስ በርስ ተኩስ የተገደሉት የሚሊሻ አባላትም አቶ ታከለ ዳኛና አቶ ሽጤ አቤ ናቸው ተብሏል። በዚሁ በጎጃም አገው ምድር ቀጠና ቲሊሊ ከተማ ቅርብ ርቀት ጁጋ ተራራ አካባቢ ሰፍሮ በነበረው ያገዛዙ ጦር ላይ ትናንት ምሽት የፋኖ ኃይሎች የሞርተር ድብደባ መፈጸማቸውም ታውቋል። በሌላ በኩል አገዛዙ ላለፉት 2 ዓመታት በታጣቂዎች ቁጥጥር ስር ነበረች ያላትን ከተማ ተቆጣጠርኩ ሲል ዛሬ አስታውቋል። በአማራ ክልል ሰሜን ሸዋ ዞን ሙጃና ወደራ ወረዳ የምትገኘውን ሳሲት ከተማን ነው አገዛዙ ከ2 ዓመታት በኋላ ተቆጣጠርኳት ሲል ዛሬ አስታወቀው። በሌላ መረጃ የኢትዮጵያ የሃይማኖት ተቋማት ጉባኤ አባላትና ሽማግሌዎች ወደ መቀሌ ለሽምግልና አቅንተዋል። ዛሬ ለሽምግልና የሄደው ልዑክ በኢትዮጵያ የሃይማኖት ተቋማት ጉባኤ የተመራ ነው የተባለ ሲሆን ከትግራይ ክልል ጊዜያዊ አስተዳደር አመራሮች ጋር እየመከረ ይገኛል ተብሏል። በኢትዮጵያ የሃይማኖት ተቋማት ጉባኤ የተመራው የልዑክ ቡድን በዛሬው ዕለት ወደ ትግራይ ክልል መቀሌ አምርቶ ከክልሉ ጊዜያዊ አስተዳደር ፕሬዝደንት ሌትናንት ጀነራል ታደሰ ወረደ ጋር መወያየቱ ታውቋል። ሌትናንት ጀነራል ታደሰ ወረደ በአብይ አህመድ እውቅና የተሾሙ የጊዜያዊ አስተዳደሩ ፕሬዝደንት ቢሆኑም አብይ አህመድ ጸቡን ከህወሓት ወደ ሙሉ ትግራይ በማስፋታቸው ነው ከሃይማኖት አባቶች ጋር ምክክር ማድረግ የጀመሩት። ከዚህ በፊት ከህወሓት ጋር የነበረውን የከረረ ጸብ ትተው በፓርላማ ንግግራቸው ከትግራይ ጋር ሙሉ ለሙሉ ጸብ ውስጥ መግባታቸውን በመጥቀሳቸው ሌትናንት ጀነራል ታደሰ ወረደ ጋራ ሽማግሌዎች እንዲወያዩ አስችሏል ተብሏል። የብልጽግናው ጠቅላይ ሚኒስትር አብይ አህመድ ከ2 ሳምንት በፊት በምክር ቤት ስብሰባ ላይ ተገኝተው ማብራሪያ በሰጡበት ወቅት በክልሉ ግጭት የሚጀመር ከሆነ ከዚህ በፊት ከምናውቀው በላይ የከፋ በመሆኑ አስቀድሞ ማስቆም ያስፈልጋል በማለት ዛቻ ማሰማታቸው ይታወቃል። ጠቅላይ ሚኒስትሩ በማስፈራሪያቸው የሁሉም እምነት አባቶች በፍጥነት ትግራይ ወደ ግጭት፣ ወደ ጦርነት እንዳትገባ ስራችሁን አሁን ጀምሩ፣ ከተጀመረ ወዲያ ብትናገሩ ዋጋ የለውም ሲሉ ዝተው ነበር። ስለሆነም የሃይማኖት አባቶች፣ ምሁራንና የተለያዩ የሀገር ሽማግሌዎች እንዲሁም ሌሎች የሚመለከታቸው ባለድርሻ አካላት ትግራይ ክልል ወደ ጦርነት እንዳትገባ አሁኑኑ ስራ እንዲጀምሩ አብይ አህመድ ሙሉ ማስፈራሪያቸውን አቅርበው ነበር። ይህንን የጠቅላይ ሚኒስትሩን ንግግር ተከትሎ በኢትዮጵያ የሃይማኖት ተቋማት ጉባኤ ከትግራይ ክልል ከተወጣጡ የሃይማኖት አባቶች ተወካዮች ጋር በመሆን በዛሬው ዕለት ከጊዜያዊ አስተዳደሩ ፕሬዝደንት ጋር መምከር መጀመራቸውን የክልሉ ኮሚኒኬሽን ጉዳዮች ቢሮ ይፋ አድርጓል። ከአዲስ አበባ ተነስቶ በጠዋቱ ትግራይ ክልል መቀሌ አሉላ አባነጋ አውሮፕላን ማረፊያ የደረሰው የሃይማኖት አባቶች ልዑክ ከሁሉም የሃይማኖት ተቋማት የተውጣጣ ሲሆን አጠቃላይ ልዑኩ ከ20 በላይ አባላት አሉት። የሰላም ልዑኩ ከአውሮፕላን ማረፊያ በቀጥታ ወደ መቀሌ ፕላኔት ሆቴል አዳራሽ በማምራት በሌትናንት ጀነራል ታደሰ ወረደ ከሚመራው የጊዜያዊ አስተዳደሩ የካቢኔ አባላት ጋር በዝግ ተወያይቷል። ፕሬዝደንት ታደሰ ወረደ ከሰላም ልዑኩ ጋር የነበራቸውን ቆይታ አጠናቀው ሲወጡ በመቀሌ የሚገኙ የጋዜጠኞች ቡድን መረጃ ፍለጋ ተጠግተዋቸው ነበር። ፕሬዝደንቱ በሳቅ ታጅበው ዛሬ ወሬ የለም በማለት ዝርዝር መረጃ ከመስጠት ተቆጥበዋል። የሰላም ልዑኩ ከሆቴሉ ጥቂት ደቂቃዎች እረፍት ወስዶ መልሶ በተመሳሳይ አዳራሽ ከትግራይ ፐብሊክ ዲፕሎማሲ ተወካዮች ጋር ተወያይቷል። በዚሁ ወቅት በቦታው ላይ የነበሩ ጋዜጠኞች ውይይቱን ለመከታተል ጥያቄ ቢያቀርቡም መከታተል ይቅርና አዳራሹ ውስጥ እንዳይዘልቁና ፎቶም እንዳያነሱ ተከልክለዋል። ከሰዓት በኋላ ከውይይቱ ተሳታፊዎች በተገኘው መረጃ የሰላም ልዑኩ በመጠለያ ጣቢያዎች የሚገኙ ተፈናቃዮችን ጎብኝተው የማወያየት ፕሮግራም የነበራቸው ቢሆንም ባልታወቀ ምክንያት ይሄ ፕሮግራም ሳይካሄድ ቀርቷል። የሰላም ልዑኩ ቀጥሎ ከህወሓት ከፍተኛ አመራሮች ጋር ነው የተወያየው። ውይይቱ እንደ ጠዋቱ በዝግ መካሄዱን ከቦታው የደረሰን መረጃ አስረድቷል። የህወሓት ልሳን የሆነው የወይን ጋዜጣ ጋዜጠኞችም ጭምር ወደ ስብሰባው አዳራሽ እንዳይገቡ ተከልክለው ነው ውይይቱ የተካሄደው። ከአዲስ አበባ የተጓዘው የሰላም ልዑክ ያካሄዳቸው የውይይቱ ርዕሰ ጉዳዮች አልታወቁም። ከግምት ባሻገር የተሰጠ ይፋዊ መረጃ የለም። ይህ በእንዲህ እንዳለ ግን ጀነራል ታደሰ ሰይፋቸውን ወደ ሾሟቸው የአራት ኪሎ ሰዎች አዙሯል ተብሏል። በጌታቸው ረዳ አንደበት ውጥረት ሲበዛ ስልኩን አጥፍቶ ይጠፋል የተባሉት ጀነራል ታደሰ ከአራት ኪሎ ከተሾሙ በኋላ አቋማቸውን የቀየሩ መስለዋል። በአፋር በኩል ከተጠቃን ኃላፊነቱ የማዕከላዊ መንግስቱ ነው የሚሉና መሰል መረር ያሉ አቋሞችን በአዲስ አበባው መንግስት ላይ እያሰሙ ነው። ይህንን ተከትሎ ጀነራሉ አብይ ከሾሟቸውና ትዕዛዝ ከሰጧቸው በኋላ ጠቅላዩን ከዷቸው ወይ አስብለዋል። የትግራዩ ትኩሳት አደገኛ ደረጃ ላይ ደርሷል። መቀሌና አዲስ አበባ ቅድመ የሰሜኑን ጦርነት የሚያስታውሱ ሁነቶች ላይ ተከስተዋል። ሁለቱም ኃይሎች ካለፈው ጦርነት በፊት ሲያደርጓቸው የነበሩ ጉዳዮችን እየከወኑ ይገኛሉ። ህወሓት ወታደራዊ ትርኢት እያሳየ እንዲሁም በጀነራሎቹ በኩል አቅሜ ፈርጥሟል እያለ ነው። የአራት ኪሎ ሰዎችም እየዛቱ ነው። በተመሳሳይ ከ2013 በፊት ከአዲስ አበባ ሽማግሌዎች ወደ መቀሌ እንደተላኩት ሁሉ አሁንም ሽማግሌዎች ወደ መቀሌ ተልከዋል። እዛው ትግራይ በሚያቆየን ሌላ መረጃ ሰኞ ሐምሌ 7 2017 ዓ.ም በትግራይ እንዳስላስ ሽሬ ከተማ ሁለት ሴቶች አሲድ ተደፍቶባቸው ጉዳት እንደደረሰባቸው ከቦታው የወጣው መረጃ አመልክቷል። ለጊዜው ስሙ ይፋ ያልተደረገ አንድ ግለሰብ በከተማዋ በሚገኘው አንድ መጠጥ ቤት በሚሰሩ ሁለት ሴቶች ላይ አሲድ በመድፋት ከባድ የአካል ጉዳት አድርሶባቸዋል። ድርጊቱ በርካቶችን አስደንግጧል። የተፈጠረው ምንድን ነው በማለት ሚዲያዎች ወደ መቀሌ ከተማ ፖሊስ ስልክ ደውለዋል። የወንጀል ተግባሩ መነሻና አፈጻጸም እየተጣራ ነው ሲሉ የመቀሌ ከተማ የፖሊስ አባላት መልሰዋል። የጭካኔ ድርጊቱ የመጠጥ ቤቶች በስፋት በሚገኙበት 03 ቀበሌ ተብሎ በሚጠራ አካባቢ መፈጸሙን ያረጋገጡ የመረጃው ምንጮች ምንም አይነት መነሻ ይኑረው አስነዋሪ እርምጃው ከሰብአዊነት ያፈነገጠ ጭካኔ የተሞላበት ነው በማለት ገልጸዋል። ቃላቸውን የሰጡ ነዋሪዎች ደግሞ አሲድ በላያቸው ላይ የተደፋባቸው ሴት እህቶች ለሕይወት አስጊ በሆነ ሁኔታ ላይ ይገኛሉ ብለዋል። በሴቶች ላይ የሚፈጸመው ይህን መሰል አስነዋሪ ጥቃት ማስቆም ካቃተን እንደ ሕዝብ የመቀጠል ዕጣ ፈንታችን ጥያቄ ውስጥ ይወድቃል ሲሉ አጽንኦት ሰጥተዋል። በሌላ መረጃ ትራምፕ በህዳሴ ግድብ ላይ ፍትሐዊ ስምምነት እንዲደረስ ጥሪ አቅርበዋል ሲሉ የግብፁ ፕሬዝደንት አወደሱ። የአሜሪካው ፕሬዝደንት ዶናልድ ትራምፕ በኢትዮጵያ ታላቁ የህዳሴ ግድብ ላይ በሰጡት አስተያየት ፍትሐዊ ስምምነት እንዲደረስ ጥሪ አቅርበዋል ሲሉ የግብፁ ፕሬዝደንት አብዱልፈታህ አልሲሲ አወደሱ። ትራምፕ ሰኞ ሐምሌ 7 2017 ዓ.ም አሜሪካ የህዳሴ ግድብን ሀገራቸው በገንዘብ ደግፋለች፣ እንዲሁም ግድቡ ወደ ናይል የሚሄደውን ውሃ የሚዘጋ ነው የሚሉ አወዛጋቢ ንግግሮችን ዋሽንግተን ውስጥ ማድረጋቸው ይታወሳል። ትራምፕ በዚህ ንግግራቸው ናይል ለግብፅ ሕይወት ነው የሚለውን አጽንኦት በመስጠት በናይል ወንዝ ውሃ እንዲኖር እየሰራን ነው ብለዋል። ይህ ንግግራቸውም ከግብፁ መሪ በኩል ከፍተኛ ሙገሳ ያስገኘላቸው ሲሆን፣ ትራምፕ የሰጡት አስተያየት አሜሪካ በፕሬዚደንት ትራምፕ አመራር ግጭቶችን ለመፍታትና ጦርነቶችን ለማስቆም የምትሰጠውን ከፍተኛ ስፍራ የሚያሳይ ነው ሲሉ አልሲሲ ማክሰኞ ሐምሌ 8 2017 ዓ.ም በኤክስ ገጻቸው አስፍረዋል። አልሲሲ አክለውም ፕሬዚደንት ትራምፕ የኢትዮጵያን ግድብ በተመለከተ የሁሉንም ወገኖች ጥቅም የሚያስጠብቅ ፍትሐዊ ስምምነት ላይ እንዲደረስ ያላቸውን ፍላጎት እንዲሁም ናይልን ለግብፅ የሕይወት ምንጭ አድርገው እውቅና መስጠታቸውንም ግብፅ ታመሰግናለች ብለዋል በኤክስ ገጻቸው ባሰፈሩት መልእክት። በተጨማሪም የትራምፕ ራዕይ ፍትሐዊ ሰላምን፣ ደህንነትንና መረጋጋትን ለሁሉም የቀጠናውና የዓለም ሀገራት ለማምጣት በሚያከናውኑት ተግባር ሀገራቸው ከጎናቸው እንደምትሆን አረጋግጧል። የሁለቱ መሪዎች ግንኙነት ወዳጅነት የተሞላበት ነው ቢባልም ትራምፕ በመጀመሪያ ስልጣናቸው ዘመን አልሲሲን የምመርጠው አምባገነን ማለታቸውን ተከትሎ ግንኙነታቸው የተወሳሰበ ስለመሆኑ ማሳያ ነው ተብሏል። ትራምፕ ግብፅን በዋነኝነት በአጋርነት የሚያዩዋት ከጋዛ ጋር በተገናኘ ነው። ትራምፕ ወደ ስልጣን በተመለሱ በመጀመሪያ ሳምንት በጋዛ የሚኖሩ ፍልስጤማውያንን ሁኔታ እልባት ማበጀት የግብፅና የዮርዳኖስ ሁኔታ ነው የሚል አቋም ይዘዋል። ፍልስጤማውያንን ከጋዛ ለማፈናቀል አቅደው የነበሩት ትራምፕ ግብፅና ዮርዳኖስ ከ1 ሚሊየን በላይ ፍልስጤማውያን በሀገራቸው እንዲቀበሉ ጫና እያደረጉ ይገኛሉ። ከዚህ ቀደም የአረብ መንግስታት ትራምፕ ላቀረቡት የጋዛ መልሶ ግንባታ እቅድ አማራጭ የሆነውን ፍልስጤማውያን ባሉበት እንዲቆዩ ለሚያስችለው የግብፅን የ53 ቢሊዮን ዶላር እቅድ ድጋፍ አድርገዋል። ማንኛውንም የፍልስጤም ሕዝብ የማፈናቀል እቅድ የዓለም አቀፍ ሕግን የሚጥስ፣ በሰብአዊነት ላይ የሚፈጸም ወንጀልና የዘር ማጽዳት ነው ሲሉ ሙሉ በሙሉ የአረብ መንግስታቱ ውድቅ አድርገውታል። ይህንን የግብፅ እቅድ የፍልስጤም አስተዳደርና ሐማስ ድጋፍ የሰጡት ቢሆንም አሜሪካና እስራኤል በጋዛ ውስጥ ያለውን እውነታ መፍታት የማይችል ሲሉ አልተቀበሉትም። ትራምፕ በህዳሴ ግድብ ላይ ለግብፅ የሚወግኑት እንዲሁም ሌሎች የፋይናንስ ድጋፍ የሚያደርጉት ከጋዛ ጋር በተገናኘ እንደሆነ ተንታኞች ይናገራሉ። የተወደዳችሁ አድማጭ ተመልካቾቻችን፣ ከኢትዮስ ሚዲያ ለዚህ ሰዓት የያዝናቸው አዳዲስ መረጃዎች እነዚህ ነበሩ። ከቆይታ በኋላ በሌሎች መረጃዎች ድጋሚ እንገናኛለን። እስከዛው ሰላም ጊዜ ተመኘን።